ሰላም ጤና ይስጥልኝ ክቡራትን ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የኦቾሎኒ ቅቤ ወይም ደግሞ የለውዝ ቅቤን መጠቀም የሚሰጣችሁን አስደናቂ 10 የጤና ጥቅሞችን በዚህ ቪዲዮ ላይ በስፋት ዘርዝሬ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁ በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። የኦቾሎኒ ቅቤ ወይም ደግሞ የለውዝ ቅቤ ጣፋጭ፣ ገንቢ እናም ተመጣጣኝ ሲሆን በተለያዩ የምግብ አዘገጃጀቶች ውስጥ ጥቅም ላይ ሊውል ይችላል። ልዩ ጣዕምናም ገጽታ አለው። በጣም ጥሩ የኦቾሎኒ ቅቤ የሚሰራው በሁለት ንጥረ ነገሮች ብቻ ነው። በተቆላ ለውዝ እናም ጨው ብቻ ማለት ነው። Vegetarian እናም ዝቅተኛ የካርቦሃይድሬትስ አመጋገብን የሚከተሉ ሰዎች ብዙውን ጊዜ የኦቾሎኒ ቅቤን እንደ ፕሮቲን እናም የስብ ምንጭ ይጠቀማሉ። የኦቾሎኒ ቅቤ ትልቅ የፕሮቲን፣ የልብ ጤናማ ቅባቶችን እናም የቫይታሚን ኢ ጥሩ ምንጭ ነው። እንዲሁም የአትሌቲክስ ወይም ደግሞ የአካል ብቃት እንቅስቃሴ አፈጻጸምን ሊጨምሩ የሚችሉ እጅግ በጣም ብዙ የጤና ጥቅሞችን ይሰጣችኋል ማለት ነው። ታዲያ የኦቾሎኒ ቅቤን ብትጠቀሙ የምታገኙትን ድንቅ 10 የጤና ጥቅሞችን ዘርዝሬ ልንገራችሁ። አንደኛ፣ የለውዝ ቅቤ በቪታሚኖችናም በማዕድናት በጣም ከፍተኛ ነው። የኦቾሎኒ ቅቤ እንደ መዳብ፣ ፎስፈረስ እናም ማንጋኔዝ ባሉ ማዕድናት የበለጸገ ነው። በተጨማሪም ጥሩ መጠን ያለው ፖታሺየም እናም ዚንክን ይዟል። በኦቾሎኒ ቅቤ ውስጥ ያለው የኒያሲን ይዘት በሰውነታችን ውስጥ ያለውን አስፈላጊ ንጥረ ነገርን ከፍ ለማድረግ ይረዳል። ኒያሲን ሰውነታችን ከካርቦሃይድሬትስ እናም ቅባት ኃይል እንዲያመርት መርዳትን ጨምሮ በብዙ biological ሂደቶች ውስጥ ትልቅ ሚና ይጫወታል። በተጨማሪም ጤናማ የነርቭ ተግባርን ለመጠበቅናም በብጉር ጉዳቶች ምክንያት የሚከሰተውን እብጠትን በመቀነስ ጤናማ ቆዳ እንዲኖረን ይረዳል። የኦቾሎኒ ቅቤ ከ1 ሚሊግራም እስከ 2 ሚሊግራም ቲያሚን በ1 አውንስ አገልግሎት ይይዛል። ቲያሚን ደግሞ ለጡንቻ እድገት አስፈላጊ ነው። በተጨማሪም የኦቾሎኒ ቅቤ ጥሩ የብረት ወይም ደግሞ የ iron ምንጭ ነው። ብረት ወይም ደግሞ iron ሰውነታችን ኦክስጅንን በደም ውስጥ እንዲያጓጉዝ ይረዳል። በአመጋገባችሁ ላይ በቂ ብረት ወይም ደግሞ iron ን ካላገኛችሁ የደም ማነስ እናም ድካም፣ የትንፋሽ ማጠር እናም ራስ ምታት ይከሰትባችኋል። በአጠቃላይ የኦቾሎኒ ቅቤ በበርካታ ንጥረ ነገሮች የበለጸገ፣ በማዕድናት እናም በቪታሚኖች የተሞላ ሲሆን የተለያዩ ዘርፈ ብዙ የጤና ጥቅሞችን ይሰጣል ማለት ነው። ሁለተኛ ደግሞ የኦቾሎኒ ቅቤ ከፍተኛ የሆነ ፕሮቲንን ይሰጣል። የኦቾሎኒ ቅቤ ጥሩ የፕሮቲን ምንጭ ነው። 2 ማንኪያ የኦቾሎኒ ቅቤ 7 ግራም ፕሮቲንን ይይዛል። ይህም ለአዋቂዎች ከሚመከረው የዕለት ተዕለት ምግብ ውስጥ ከ15 እስከ 20% የሚሆነው ነው። ይህ ጣፋጭ ምግብ ሁሉንም አሚኖ አሲዶችን ስለሚይዝ ሙሉ ለሙሉ የፕሮቲን ምንጭ ነው። አሚኖ አሲዶች ፕሮቲኖችን ለመስራት ያገለግላሉ። ፕሮቲን ደግሞ በአካላችን ውስጥ የጡንቻ ህብረ ህዋሳትን ለመገንባት እናም በአካል ብቃት እንቅስቃሴ ወቅት በውጥረት ወይም ደግሞ በጉዳት የተጎዱ ሴሎችን ለመጠገን ይፈለጋል። ከፍተኛ የፕሮቲን ይዘት ያለው የኦቾሎኒ ቅቤ የጡንቻን ብዛትን ለመገንባት ይረዳል። በአጠቃላይ የኦቾሎኒ ቅቤ በንጥረ ነገሮች የበለጸገ ሲሆን ለጡንቻ እድገትናም ለሴል ጥገና የሚያበረክተውን ሙሉ የፕሮቲን ምንጭን ያቀርባል። ሶስተኛ ደግሞ የኦቾሎኒ ቅቤ ከፍተኛ ጤናማ ቅባቶችን ያቀርባል። የኦቾሎኒ ቅቤ የኮሌስትሮል መጠንን ለመቀነስናም ለልብ በሽታ ተጋላጭነትን ለመቀነስ በሚረዳ ጤናማ ስብ የበለጸገ ነው። በአመጋገብ መመሪያ መሰረት ለአዋቂዎች የሚመከረው ዕለታዊ የስብ መጠን ከምትጠቀሙት ከጠቅላላው ካሎሪ ከ20 እስከ 35% ነው። ለምሳሌ 2000 ካሎሪ አመጋገብን የምትከተሉ ከሆነ በቀን ከ65 እስከ 100 ግራም ስብን መብላት አለባችሁ። የኦቾሎኒ ቅቤ የስብ ይዘት በግምት 50% unsaturated ስብ ነው። ይህም ሰፊ የጤና ጠቀሜታዎችን ይሰጣል። በአጠቃላይ የኦቾሎኒ ቅቤ ኮሌስትሮልን የሚቀንስ ጥሩ የ unsaturated የስብ ምንጭ ነው። የልብ ህመም አደጋንም ይቀንሳል ማለት ነው። አራተኛ ደግሞ የኦቾሎኒ ቅቤ በ antioxidants ከፍተኛ ነው። የኦቾሎኒ ቅቤ የካንሰር ተጋላጭነትን ለመቀነስ የሚያግዙ የ antioxidants ጥሩ ምንጭ ነው። የኦቾሎኒ ቅቤ resveratrol እናም quercetin ን ይይዛል። እነዚህም ሁለቱም ኃይለኛ antioxidants ናቸው ማለት ነው። እነዚህ ውህዶች በሰውነታችሁ ውስጥ የሚገኙትን free radicals ን በመዋጋት በጤናማ ሴሎች ላይ ጉዳት እንዳያደርሱ ይከላከላሉ። ከኦቾሎኒ ቅቤ ከፍተኛውን የጤና ጥቅማ ጥቅሞችን ለማግኘት ከፈለጋችሁ ምንም አይነት ሃይድሮጅን የተደረጉ ስብ ወይም ደግሞ ዘይቶች የሌለውን የምርት ስምን በማንበብ ግዙ። ሃይድሮጅን ያላቸው ቅባቶች የሚሰሩት ሃይድሮጅንን ወደ የአትክልት ዘይቶች በመጨመር ነው። ብዙውን ጊዜ በተወሰኑ የኦቾሎኒ ቅቤ ምርቶች ውስጥ እንደ ንጥረ ነገሮች ጥቅም ላይ ይውላሉ፣ ምክንያቱም ዘይቱ ከተቀረው ምርት እንዳይለይ ይረዳሉ። ይህ አይነቱ ስብ የኮሌስትሮል መጠናችሁ ላይ አሉታዊ ተጽዕኖ ሊያሳድርናም ለልብ በሽታ ተጋላጭነታችሁን ይጨምረዋል ማለት ነው። ከፍ ያለ ኮሌስትሮል ወይም ደግሞ የልብ ህመም ካለባችሁ በተቻለ መጠን ሃይድሮጂን ያላቸው ቅባቶችን መውሰዳችሁን መገደብ ጥሩ ነው። በአጠቃላይ የኦቾሎኒ ቅቤ በጤናማ ህዋሶች ላይ ጉዳት እንዳይደርስ ለመከላከል free radicals ን በሚዋጉ antioxidant ኦች የተሞላ ነው። አምስተኛ፣ የኦቾሎኒ ቅቤ ዝቅተኛ የካርቦሃይድሬትስ መጠን ያለው ነው። የኦቾሎኒ ቅቤ ከረጅም ጊዜ ጀምሮ በገበያ ውስጥ ከሚገኙት በጣም ተወዳጅ ዝቅተኛ የካርቦሃይድሬትስ ምግቦች ውስጥ አንዱ ነው። በአንድ ወቅት የኦቾሎኒ ቅቤን መመገብ ክብደትን ለመቀነስ ይረዳል ተብሎ ይታመን ነበር። ምክንያቱም በውስጡ ከፍተኛ የፕሮቲን ይዘት ያለውናም አነስተኛ የካርቦሃይድሬትስ መጠን ስላለው ነው። ይህ በትክክል ትክክል ባይሆንም የካርቦሃይድሬትስ መጠንን ለመገደብ ለሚፈልጉ ሁሉ ግን የለውዝ ቅቤ አሁንም ጥሩ አማራጭ ነው። በኦቾሎኒ ቅቤ ውስጥ ያለው የካርቦሃይድሬትስ መጠን የሚወሰነው በምትገዙት የኦቾሎኒ ቅቤ አይነትናም በምትጠቀሙት የኦቾሎኒ ቅቤ መጠን ነው ማለት ነው። 2 የሾርባ ማንኪያ የለውዝ ቅቤ 7 ግራም አጠቃላይ ካርቦሃይድሬትስ እናም 2 ግራም ፋይበርን ይይዛል። ይህ ማለት 5 ግራም ብቻ የተጣራ ካርቦሃይድሬትስን ይይዛል ማለት ነው። ከልክ በላይ የምትጠቀሙ ከሆነ ከልክ በላይ ካርቦሃይድሬትስን gain እንድታደርጉ ያደርጋችኋል። በመጠኑ የምትጠቀሙ ከሆነ ደግሞ የካርቦሃይድሬትስ መጠንን ለመቀነስ ይረዳል ማለት ነው። ማንኛውንም ጤናማ ምግብ ከልክ በላይ መጠቀም ጉዳትን እንደሚያስከትል ምንጊዜም ቢሆን ልብ ማለት አለባችሁ። ስድስተኛ፣ የኦቾሎኒ ቅቤ የደም ስኳር መጠንን ይቆጣጠራል። የኦቾሎኒ ቅቤ የምግብ መፈጨትን ለማዘግየትናም ከምግብ በኋላ በደም ውስጥ ያለውን የስኳር መጠን በፍጥነት እንዳይጨምር ይረዳል። ይህ ማለት የኦቾሎኒ ቅቤ የስኳር በሽታ ላለባቸው ሰዎች ጠቃሚ ሊሆን ይችላል። በኦቾሎኒ ቅቤ ውስጥ ያለው ፕሮቲን ወደ ግሉኮስ የሚመነጩትን አሚኖ አሲዶችን ያቀርባል። ከዚያም ሰውነታችን ለኃይል ይጠቀማል። ስለዚህ የኦቾሎኒ ቅቤን መመገብ በደም ውስጥ ያለውን የስኳር መጠን በጣም ዝቅተኛ እንዳይሆን ለመከላከልም ይረዳል። የኦቾሎኒ ቅቤ በደም ውስጥ ያለውን የስኳር መጠን ለመቆጣጠር ካለው አቅም በተጨማሪ የስኳር ህመም ለሌለባቸው ነገር ግን ለበሽታው ተጋላጭ ለሆኑ ሰዎች በጣም ከፍተኛ የሆነ ጥቅም አለው። በአጠቃላይ የኦቾሎኒ ቅቤ የፕሮቲን ይዘት እናም በደም ውስጥ ያለውን የስኳር መጠን የመቆጣጠር ችሎታ የስኳር በሽታ ላለባቸው እናም ለአደጋው ተጋላጭ ለሆኑ ግለሰቦች ጠቃሚ ያደርገዋል። ሰባተኛ፣ የኦቾሎኒ ቅቤን በመጠኑ ስትበሉት ክብደትን ለመቀነስ ይረዳል። የኦቾሎኒ ቅቤ ለክብደት መቀነስ የሚረዳበት ዋናው ምክንያት በ monounsaturated ስብ የበለጸገ በመሆኑ ረዘም ላለ ጊዜ የጥጋብ ስሜት እንዲሰማችሁ ያደርጋል። እንደ keto አመጋገብ ወይም ደግሞ ዝቅተኛ የካርቦሃይድሬትስ አመጋገብ እቅዶች ለክብደት መቀነስ አመጋገቦች ተስማሚ የሆነ ዝቅተኛ የካርቦሃይድሬትስ መጠን አለው። በኦቾሎኒ ቅቤ ውስጥ ያለው ፋይበር ክብደትን ለመቆጣጠር ይረዳል። ፋይበር ደግሞ የሙሉነት ወይም የጥጋብ ስሜት እንዲሰማችሁ ይረዳል። ይህም ቀኑን ሙሉ የምትጠቀሙትን የምግብ ፍጆታን ለመገደብ እናም በምግብ ሰዓት ከመጠን በላይ መብላትን ለመከላከል ይረዳል። Journal of the American Dietetic Association እንዳመለከተው የኦቾሎኒ ቅቤን ከመተኛታቸው በፊት የሚበሉ ሰዎች በሚቀጥለው ቀን ምግብ ካልበሉት ያነሰ ይመገቡ ነበር ማለት ነው። ስምንተኛ፣ የኦቾሎኒ ቅቤ ጉልበትንናም ስሜትን ይጨምራል። የኦቾሎኒ ቅቤን በመመገብ የምታገኙት የኃይል መጨመር በደም ውስጥ ባለው የስኳር መጠን ላይ ባለው ተጽዕኖ ምክንያት ሊሆን ይችላል። በተጨማሪም የኦቾሎኒ ቅቤን መመገብ ከዝቅተኛ የመንፈስ ጭንቀት ጋር ተያይዟል። በአንድ ጥናት በሳምንት 3 ጊዜ የኦቾሎኒን ቅቤ የሚመገቡ ሰዎች ለድብርት የመጋለጥ እድላቸው 50% ጨርሶ ካልበሉት ያነሰ ነው። ተመራማሪዎች ይህ ሊሆን የቻለው በኦቾሎኒ ውስጥ phenolics በሚባሉት antioxidants ምክንያት ሊሆን እንደሚችል ያምናሉ። Phenolics የመንፈስ ጭንቀት ምልክቶችን ለመቀነስ የሚረዱ anti inflammatory ባህሪያት ያላቸው ናቸው። በኦቾሎኒ ቅቤ ውስጥ ያለው የ thiamine መጠን ካርቦሃይድሬትስን ወደ ኃይል በመቀየር ለሰውነታችን ሴሎች እንደ ማገዶ እንዲጠቀም ይረዳል። በቂ thiamine ከሌለ ድካም ወይም ደግሞ ብስጭት ሊሰማችሁ ይችላል። ዘጠነኛ፣ የኦቾሎኒ ቅቤ የልብ ጤናንም ይጨምራል። የኦቾሎኒ ቅቤ መጥፎ የኮሌስትሮል መጠንን የሚቀንሱ ያልተሟሉ ቅባቶችን ይዟል። በተጨማሪም የደም ፍሰትን ለማሻሻል እናም በሰውነት ውስጥ እብጠትን ለመቀነስ የሚረዱ arginine እናም tryptophan አሚኖ አሲዶች አሉት። Arginine የደም ስሮችን ለማዝናናት እናም የደም ግፊትን ለመቀነስ ይረዳል። የኦቾሎኒ ቅቤ በቀይ ወይን ውስጥ የሚገኘውን resveratrol የተባለ antioxidant ን ይይዛል። የደም ግፊትን የሚቀንስ እናም ወደ ልብ ጡንቻ የደም ፍሰትን የሚጨምር ነው። በኦቾሎኒ ውስጥ የሚገኘው ቫይታሚን ኢ ደግሞ የ LDL ወይም ደግሞ መጥፎ የኮሌስትሮል መጠንን ኦክሳይድን በመከላከል በደም ወሳጅ ቧንቧዎች ውስጥ ያለውን የ plaque ክምችትን ሊቀንስ ይችላል። በሳምንት ቢያንስ 3 ጊዜ የኦቾሎኒ ቅቤን መመገብ ለልብ ህመም ተጋላጭነትን በ5% እንደሚቀንስ ጥናቶች አረጋግጠዋል። አስረኛ፣ የኦቾሎኒ ቅቤ የጡት ካንሰርን አደጋ ሊቀንስም ይችላል። የኦቾሎኒ ቅቤ የጡት ካንሰር ተጋላጭነትን ለመቀነስ የሚረዳ የተፈጥሮ antioxidants እናም phytochemical ምንጭ ነው። በአሜሪካ የካንሰር ምርምር ማህበር ላይ በቀረበው ጥናት መሰረት የኦቾሎኒ ቅቤን የሚበሉ ሴቶች ለጡት ካንሰር የመጋለጥ እድላቸው ዝቅተኛ ሊሆን ይችላል። ብዙ የኦቾሎኒ ቅቤን የሚበሉ ሴቶች ምንም አይነት የኦቾሎኒ ቅቤን ካልበሉት ይልቅ በጡት ካንሰር የመጠቃት እድላቸው በ30% ቀንሷል። ጥናቱ ከ86,000 በላይ ሴቶችን ከ26 እስከ 46 ባለው የዕድሜ ክልል ውስጥ ያሉትን ያቀፈ ሲሆን ተመራማሪዎቹ ከ1991 እስከ 2007 በየዓመቱ የምግብ frequency መጠይቆችን እንዲሞሉ ጠይቋል። እናም ከጊዜ ወደ ጊዜ አመጋገባቸውንም ይከታተላሉ። ከ10 ዓመታት ክትትል በኋላ በጥናቱ በተሳታፊዎቹ መካከል 2400 የጡት ካንሰር ተጠቂዎች ነበሩ። ብዙ የኦቾሎኒ ቅቤን የሚበሉ ሴቶች ምንም አይነት የኦቾሎኒ ቅቤን ካልበሉት ጋር ሲነጻጸር በጡት ካንሰር የመያዝ ዕድላቸው በ30% ቀንሷል። በኦቾሎኒ ቅቤ ውስጥ የሚገኘው ከፍተኛ የቫይታሚን ኢ ይዘት በተጨማሪም free radicals ን በምግብ መፍጫ ስርዓት ውስጥ ያሉትን ህዋሶች እንዳይጎዱ በመከላከል የአንጀት ካንሰርንም ለመከላከል ይረዳል። Free radicals የሚመነጩት ሞለኪውሎች ኦክሲጅን በጊዜ ሂደት ከሌሎች ሞለኪውሎች ጋር ሲገናኙ ወይም ደግሞ የተበከለ አየር ወደ ሳምባችሁ ስትተነፍሱ ነው። በአጠቃላይ የኦቾሎኒ ቅቤ በጡት ካንሰር የመያዝ እድልን ይቀንሳል እናም ከአንጀት ካንሰር ይከላከላል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የለውዝ ቅቤን በአመጋገባችሁ ውስጥ ብታካትቱት እነዚህን ዘርፈ ብዙ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። የኦቾሎኒ ቅቤ አብዛኛውን ጊዜ በዳቦ ላይ እንደ ሳንድዊች በመጠቀም ይበላል። ለኩኪዎች፣ ለኬኮች እናም አይስክሬም የምትወዷቸውን የምግብ አዘገጃጀቶችንም ለማጣፈጥም ልትጠቀሙበትም ትችላላችሁ። የኦቾሎኒ ቅቤ ከፍተኛ የካሎሪ ይዘት ያለው እናም በሁሉም አይነት የአመጋገብ ጥቅሞች የተሞላ ነው። ከእጽዋት የሚገኝ ትልቅ የፕሮቲን ምንጭ ነው። እናም iron፣ ማግኒዥየም እናም ብዙ ተጨማሪ የማዕድናት ፍላጎታችሁን እንድታሟሉ ይረዳችኋል ማለት ነው። ታዲያ ክቡራትና ክቡራን ተመልካቾቼ ምንጊዜም አጠቃቀማችሁ በመጠኑ መሆን መቻል አለበት ማለት ነው። የኦቾሎኒ ቅቤ በካሎሪ ከፍተኛ ስለሆነ ከልክ በላይ የምትጠቀሙት ከሆነ ከጥቅሙ ይልቅ ጉዳትን የሚያመዝን ይሆናል ማለት ነው። ስለዚህ ምንጊዜም ቢሆን በአመጋገባችሁ ላይ ጠቃሚ ነገሮችን ስትመገቡ ልከኝነት ወይም ደግሞ መጠንን አለማለፍ ወሳኝ ነው ማለት ነው። የዛሬው የጤና ትምህርቴ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁኝ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።